السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ولا إله إلا الله إله الأولين والآخرين وقيوم السماوات والأرضين، وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما. إن شاء الله 100 حديث للحفظ ለሒፍዝ ከተዘጋጁ ከ100 ሐዲሶች ዘጠነኛው ላይ ደርሰናል። باب الرفق باليتامى والمساكين ይላል። ለሚስኪኖችና ለየቲሞች ስለማዘን የሚያወራ ሐዲስ ነው። በዚህ ነገር የሚገኘውን ትልቅ የሆነን ምንዳ ስለሱ የሚያወራ ሐዲስ ነው። عن أبي هريرة رضي الله عنه ከአቢ ሁረይራ ተይዞ አላህ ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم ረሱል صلى الله عليه وسلم قال እንዲህ አሉ፣ الساعي على الأرملة والمسكين። الساعي የሚንቀሳቀስ ሰው على الأرملة ባሏ የሞተባት ሴት፣ والمسكين እንዲሁም ሚስኪኖችን ለመርዳት ባሏ የሞተባት ሴትን ለመርዳት የሚንቀሳቀስ ሰው፣ እነሱ የጎደለባቸውን ነገር ለማሟላት የሚንቀሳቀስ ሰው كالمجاهد ልክ እንደሚታገል ሰው ነው። في سبيل الله በአላህ መንገድ ላይ ልክ እንደሚታገል ሰው ነው አሉ ረሱል صلى الله عليه وسلم። وأحسبه አሉ ረሱል ሰለም እኔ ደግሞ አስበዋለሁ قال وكالقائم الذي ልክ እንደዚያ እንደቆመ ሰው ነው። لا يفتر ያለምንም ረፍት ሌሊትን ቆሞ የሚያደርሰው እየሰገደ ቆሞ ልክ እንደሚያደርሰው ነው አሉ ረሱል ሰለም። وكالصائم እንዲሁም ደግሞ ልክ እንደ ጾመኛ ደግሞ لا يفطر ምንም የማያፈጥር የሆነ ጾመኛ ሁልጊዜ ዘውትር የሚጾምና ዘውትር የሚቆም ሰው ምሳሌው ልክ እንደዛ ነው። ይህንን ትልቅ ተግባር የሚሰራ ሰው ሌሊቱን ሙሉ ቆሞ ያለምንም ረፍት እንደሚሰግድና ቀናቶችን ደግሞ ዘወትር ልክ እንደሚጾም ሰው ነው አሉ ረሱል ሰለም። ሙተፈቁን ዐለይህ። ይህንንም ሐዲስ ቡኻሪና ሙስሊም ዘግበውታል። እደግመዋለሁ። عن أبي هريرة رضي الله عنه ከአቢ ሁረይራ ተይዞ አላህ ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم ረሱል صلى الله عليه وسلم قال እንዲህ አሉ፣ الساعي የሚንቀሳቀስ ሰው على الأرملة ባሏ የሞተባት ሴት والمسكين እንዲሁም ደግሞ ሚስኪንን ለመርዳት የሚንቀሳቀስ ሰው ባሏ የሞተባትን ሴት የቲሞችን ለነሱ የሚያስፈልጋቸውን ነገራቶች እያቀረበ እንዲሁም ለእሷም የሚያስፈልጋትን ነገር እያቀረበ ለነሱ ያንን ነገር ለማሟላት የሚንቀሳቀስ ሰው كالمجاهد ልክ እንደሚታገል ሰው ነው። في سبيل الله በአላህ መንገድ ላይ እንደሚታገል ሰው ነው። وأحسبه قال እኔ ደግሞ አስበዋለሁ አሉና ረሱል ሰለም እንዲህ አሉ፣ وكالقائم الذي ልክ እንደዚያ እንደቆመ ሰው ነው። لا يفتر ያለምንም ረፍት ሌሊቱን ቆሞ እንደሚያደርሰው ነው። ዘወትር ሌሊቱን ሙሉ እየሰገደ እንደሚያደርሰው ነው አሉ ረሱል ሰለም። وكالصائم لا يفطر እንዲሁም ደግሞ ቀኑን ደግሞ ዘወትር ልክ እንደሚጾም ሰው ነው አሉ። متفق عليه። ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። እንግዲህ ለሚስኪንና ለአርመላ የሚንቀሳቀስ ሰው ደም መፍሰስ፣ ነፍስ ማጣት ያለበትን የሆነን ጂሃድ ልክ እንደዛ እንደማድረግ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል ማለት ነው። ይህ ደግሞ ከአላህ ሱብሓነሁ ወተዓላ በእኛ ላይ ከዋለው እዝነትና ጸጋ ነው። እንግዲህ ይህቺ ሐዲስም ትተሐፈዝ ኢንሻአላህ። ጀዛኩሙላሁ ኸይረን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።